ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋል። አዲስ አበባ 62 ግብር ከፋዮች በታክስ ዕዳ ከሀገር እንዳይወጡ ታገዱ። በአማራ ክልል ኤርትራውያን ስደተኞች ፍርድ ቤት ሳይቀርቡ ከ3 ወራት ተኩል በላይ በእስር ላይ እንደሚገኙ አመለከቱ። የቱኒዚያ ፍርድ ቤት በሀገር ደህንነት ስጋት የተከሰሱ 40 ተከሳሾች ጉዳይ መመልከት ጀመረ። ዩክሬን የሩሲያ 115 ድሮኖችን ማውደሟን አስታወቀች። ደቡብ ኮሪያ። የደቡብ ኮሪያ አየር ኃይል ጀት በስህተት የጣለው ቦምብ በሰላማዊ ሰዎች ላይ ጉዳት አደረሰ። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። አዲስ አበባ 62 ግብር ከፋዮች በታክስ ዕዳ ከሀገር እንዳይወጡ ታገዱ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ አለባቸው የተባሉ 62 ግብር ከፋዮች ከሀገር እንዳይወጡ መታገዳቸውን የአዲስ አበባ ገቢዎች ቢሮ ገልጿል። በተደጋጋሚ ጥሪ ዕዳቸውን እንዲከፍሉ ጥሪ ባደርግላቸው ለመክፈል ፈቃደኛ ባለመሆናቸው በታክስ አስተዳደር አዋጅ ቁጥር 983/2008 አንቀጽ 44 ንዑስ አንቀጽ ከ1 እስከ 3 ለተቋሙ በተሰጠ ስልጣን መሰረት ከሀገር እንዳይወጡ የእገዳ ትዕዛዙን አስተላልፌያለሁ ብሏል ቢሮው። ለፌዴራል የኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉንም አሳውቋል። ቢሮው በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የሥራ ክፍልን በአዲስ መልክ በማደራጀት ወደ ተግባር መግባቱንም አስታውቋል። በዚህም ባለፈው 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡን ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ ሁለንተናዊ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮው ጥሪውን አስተላልፈዋል። በአማራ ክልል ኤርትራውያን ስደተኞች ፍርድ ቤት ሳይቀርቡ ከ3 ወራት ተኩል በላይ በእስር ላይ እንደሚገኙ አመለከቱ። እስማኤል አህመዲን፣ ማሪ አብርሃ፣ መሰረት ገብረስላሴ፣ ተስፋለም ክፍሌና ፍሳዬ ኪዳኑ መጀመሪያ በዳባት ፖሊስ ጣቢያ፣ ቀጥሎ አሁን ደግሞ በደባርቅ ወረዳ ፖሊስ ጣቢያ ፍርድ ቤት ሳይቀርቡ በእስር ላይ እንደሚገኙ ከተጠርጣሪዎች አንዱ ለዶይቼ ቬለ በስልክ ተናግረዋል። ሌላው በፖሊስ ጣቢያ ታስሮ የሚገኘው ተጠርጣሪም ዳባት የሚገኙ ቤተሰቦቻቸውን ሳያገኙ ከ3 ወራት በላይ እንደሆናቸው አመላክተዋል። የሰሜን ጎንደር ዞን ፍትህ መምሪያ ጉዳያቸው እልባት እንዲያገኝ ደብዳቤ ለወረዳው ፖሊስ ብጽፍም እስካሁን ተግባራዊ መሆን አልቻለም ሲሉ አስተያየታቸውን ሰጥተዋል። ተጠርጣሪዎቹ ተይዘው የመጡት የዳባት ወረዳ አስተዳዳሪ አቶ መርሻ ወረታ ስለ ጉዳዩ ተጠይቀው የሚያውቁት ነገር እንደሌለም ተናግረዋል። የሰሜን ጎንደር ፍትህ መምሪያ ኃላፊ አቶ ነጋ ተሾመ ተጠይቀው በሰጡት ምላሽ ለተጠርጣሪዎቹ መፍትሄ እንዲሰጣቸው ጥር 2017 መጀመሪያ ሳምንት ላይ በደብዳቤ መጠየቃቸውን አመላክተው ሆኖም እስካሁን ምላሽ እንዳልተሰጠ ገልጸዋል። ስማቸውም የተከፈተ የክስ መዝገብ እንደሌለ ጨምረው አስረድተዋል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR ለዶይቼ ቬለ በላከው ደብዳቤ ሰሜን ጎንደር ዳባት በሚገኘው ዓለም ዋጪ የስደተኞች ጣቢያ የተመዘገቡ አምስት ስደተኞች መታሰራቸውን እንደሚያውቅ አመላክቷል። ጉዳዩንም ከስደተኞችና ተመላሾች አገልግሎት ጋር በቅርበት እየተከታተለው እንደሆነም በደብዳቤው ገልጿል። ተጨማሪ አስተያየት ለማካተት ከሰሜን ጎንደር ዞን ፖሊስ መምሪያ፣ ለደባርቅ ወረዳ ፖሊስ፣ ለደባርቅ ወረዳ አስተዳደር እንዲሁም ለሰሜን ጎንደር ዞን አስተዳደር ያደረግነው የስልክ ጥሪ አልተሳካም ሲል ዶቼ ቬለ ዘግበዋል። ሶማሊያ። በሶማሊያ የአሜሪካ ኤምባሲ ሞቃዲሾ ውስጥ በበርካታ አካባቢዎች የሽብር ጥቃቶች እንደታቀዱ የሚያሳዩ የታመኑ መረጃዎች እንደደረሱት የሚገልጽ ማስጠንቀቂያ ትናንት አውጥቷል። የሽብር ጥቃት እንደሚፈጸምባቸው ከሚጠበቁት ቦታዎች አንዱ የሞቃዲሾ ዓለም አቀፍ አውሮፕላን ማረፊያ እንደሆነ ኤምባሲው ጠቅሷል። ይህንኑ ማሳሰቢያ ተከትሎ በሀገሪቱ የሚገኙ የአሜሪካ ዲፕሎማቶች ከቦታ ቦታ እንዳይንቀሳቀሱ ታዘዋል። ጠቅላይ ሚኒስትር አብይ ባለፈው ሳምንት ለይፋዊ ጉብኝት ሞቃዲሾ በደረሱበት ወቅት ወደ አውሮፕላን ማረፊያው ሮኬቶች እንደተወነጨፉ ይታወሳል። የአሜሪካ ውጭ ጉዳይ ሚኒስቴር የየመን ሁቲ ኃይሎችን ትናንት የውጭ አሸባሪ ድርጅት በማለት ፈርጇል። ሚኒስቴሩ የሁቲዎችን ድርጊት በአሜሪካውያን ሲቪሎችና በመካከለኛው ምስራቅ በሚገኙ ሰራተኞችና የአሜሪካ አጋሮች እንዲሁም በዓለም የባህር ንግድ ላይ የደህንነት ስጋት እንደደቀነ ገልጸዋል። ውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ ከሁቲዎች ጋር ግንኙነት የሚያደርጉ ማናቸውንም አገራት እንደማትታገስ አስታውቀዋል። ሆኖም ፍርጃው የሀገሪቱን የጸጥታ ሁኔታ ይበልጥ ያባብሰዋል ተብሎ ተሰግቷል። የሁቲ ኃይሎች በሶማሊያ አልሸባብ ዘመናዊ የጦር መሳሪያዎችን እንደሚያቀብሉ የተለያዩ ሪፖርቶችም ያመለክታሉ። ደቡብ ሱዳን ሁለት ከፍተኛ ባለስልጣኖቿን ማሰሯ ተሰማ። ባለስልጣናቱ የታሰሩት በቋፍ ላይ ያለውን የሰላም ስምምነት ተጻረዋል በሚል ነው። የደቡብ ሱዳን የነዳጅ ሚኒስትርና የሀገሪቱ ጦር ኃይሎች ምክትል ኢታማዦር ሹም ለእስር የተዳረጉት ጁባ የሚገኘውን የምክትል ፕሬዚዳንት ሪክ ማቻር መኖሪያ ቤት በደቡብ ሱዳን ሕዝቦች መከላከያ ኃይል የተባለው ታጣቂ መከበቡን ተከትሎ ነው። የከበባው ዓላማ እስካሁን ግልጽ ባይሆንም ተግባሩ ግን በቋፍ ላይ ያለውን የደቡብ ሱዳን የሰላም ስምምነት የሚንድ ነው ተብሏል። ደቡብ ሱዳን ነፃነቷን ካወጀች ከ2 ዓመታት በኋላ በሳልቫኪርና በሪክ ማቻር መካከል እንደ ጎርጎሮሳውያን አቆጣጠር በ2013 ጦርነት ከተቀሰቀሰ ወዲህ እስካሁን ወደ 4 ሚሊዮን የሚሆኑ ሲቪል ደቡብ ሱዳናውያን መሞታቸውና በሚሊዮን የሚቆጠሩ ደግሞ መፈናቀላቸውን አሊያም ሀገር ጥለው መሰደዳቸውን አዣንስ ፍራንስ ፕሬስ ዘግቧል። ቱኒዚያ። የቱኒዚያ ፍርድ ቤት በሀገር ደህንነት ስጋት የተከሰሱ 40 ተከሳሾች ጉዳይ መመልከት ጀመረ። ከተከሳሾቹ መካከል ጋዜጠኞች፣ የተቃዋሚ ፓርቲ መሪዎችና የሰብአዊ መብት ተከራካሪዎች ይገኙባቸዋል ተብሏል። የተከሳሽ ጠበቆች ለአሶሺየትድ ፕሬስ እንዳሉት የደንበኞቻቸው የክስ ጭብጥ የሀገር ጸጥታና ደህንነት ለአደጋ መጣል፣ ከዲፕሎማቶችና የውጭ አካላት ጋር የህገወጥ ግንኙነት ማድረግና የሽብር ተግባር መፈጸም የሚሉ ናቸው ተብለዋል። ፍርድ ቤቱ በተከሰሱበት ጥፋተኛ ሆነው ካገኛቸው እስከ ሞት ቅጣት ሊፈረድባቸው ይችላል ብለዋል። ተከሳሾቹ ከ1 እስከ 2 ዓመት ያህል ፍርድ ቤት ሳይቀርቡ መቆየታቸውና የሰብአዊ መብት ተከራካሪዎች ወደ ፍርድ ቤት እንዲቀርቡ አሊያም እንዲለቀቁ ሲወተውቱ መቆየታቸው ታውቋል። ዛሬ በዋለው ችሎት ወደ ፍርድ ቤት በአካል መቅረብ የነበረባቸው ዘጠኝ ተከሳሾች ፖሊስ እንዳላቀረባቸውና ለዚህም ሊያመልጡ ይችላሉ በሚል ስጋት መሆኑን ዜናው አክለዋል። ሊባኖስ። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል እስራኤል በሊባኖስ አምቡላንሶችን ጨምሮ በጤና መሠረተ ልማቶች ላይ ፈጸመችው ያለውን ጥቃት በጦር ወንጀለኝነት ምርመራ እንዲደረግበት አሳሰበ። ድርጅቱ ዛሬ ባወጣው መግለጫ እስራኤል በሊባኖስ በሚገኙ የጤና ባለሙያዎች፣ አምቡላንሶችና ሆስፒታሎች ላይ ጥቃት መፈጸሟን አረጋግጫለሁ ብለዋል። በሐማስና እስራኤል መካከል በጋዛ የተቀሰቀሰውን ጦርነትን ተከትሎ የሊባኖሱ ሂዝቦላ ለሐማስ ያለውን አጋርነት በመግለጽ በእስራኤል ላይ ጥቃት መፈጸሙ ይታወሳል። ይህን ተከትሎ እስራኤል በአየር፣ በአዳፍኔና በእግረኛ ጦር የታገዙ ጥቃቶች በሊባኖስ ምድር ላይ ፈጽማለች ያለው መግለጫው፣ በዚህ ወቅት እስራኤል በሊባኖስ በሚገኙ የጤና ባለሙያዎች፣ አምቡላንሶችና ሆስፒታሎች ላይ ጥቃት መፈጸሟን፣ ይህም በጦር ወንጀለኝነት ሊመረመር እንደሚገባ አሳስበዋል። እስራኤል በበኩሏ ሂዝቦላ አምቡላንሶችን፣ ታጣቂዎችንና የጦር መሳሪያን ለማመላለስ ይጠቀምባቸው እንደነበር በወቅቱ ማሳወቋን ዜናው አክለዋል። ይሁንና አምነስቲ ኢንተርናሽናል በመግለጫው ይህን ክስ የሚያሳይ መረጃ አላገኘም እንዳላገኘም አሳውቋል። የሊባኖስ የጤና ሚኒስቴር እንዳለው በግጭቱ ከ4 ሚሊዮን በላይ ሊባኖሳውያን ሲገደሉ ከእነዚህም የጤና ባለሙያዎች እንደሚገኙባቸው አሃዛዊ መረጃን አስደግፎ ገልጿል ሲል የዘገበው የፈረንሳይ ዜና አገልግሎት ነው። ዩክሬን የሩሲያ 115 ድሮኖችን ማውደሟን አስታወቀች። ሩሲያ ሌሊቱን ለዛሬ አጥቢያ በደቡባዊ የዩክሬን ግዛት የኤሌክትሪክ መሠረተ ልማቶችን ኢላማ ያደረገ ጥቃት መፈጸሟን የዩክሬን ባለሥልጣናት አስታውቀዋል። በጥቃቱ አንድ የ77 ዓመት አዛውንት መገደላቸውና በአንጻሩ ደግሞ ዩክሬን 115 የሩሲያ ድሮኖች ማንደዷን ባለሥልጣናቱ ገልጸዋል። ሩሲያ በኦዴሴ ግዛት የድሮን ማዕበል በመጠቀም ፈጸመችው በተባለው ጥቃት የኃይል መሠረተ ልማቶችን ክፉኛ በማውደማቸው አካባቢው የኤሌክትሪክ አገልግሎት ተቋርጧል ተብሏል። ይህን ተከትሎም የመብራት፣ ውሃና የቤት ማሞቂያ አገልግሎቶች በመቋረጣቸው የአካባቢው ነዋሪዎች መቸገራቸውን የዜና ምንጩ አክሏል። የኪየቭ ባለሥልጣናት ለጥቃቱ ከተሰማሩ 181 የሩሲያ ድሮኖች 115ቱን ማውደማቸውን ገልጸዋል። በሌላ ዜና ሩሲያ በፈጸመችው የድሮን ጥቃት በኬርሶን ከተማ አንድ የ55 ዓመት ሲቪል ዩክሬናዊ መገደላቸውን ዜናው አክሏል። ስለ ጥቃቱ ከሩሲያ በኩል የተባለ ነገር እንደሌለም አዣንስ ፍራንስ ፕሬስ ዘግቧል። አሜሪካ የትራምፕ አካሄድ ሀገሪቱን ወደማትወጣው ቀውስ ሊጨምራት ይችላል ተባለ። ፕሬዚዳንት ዶናልድ ትራምፕ የመጀመሪያ ንግግራቸውን ለሁለቱም ምክር ቤቶች በጋራ አቅርበዋል። በዚሁ ንግግራቸውም አሜሪካ በኢኮኖሚ፣ በስደተኞች፣ በውጭ ግንኙነትና በመንግስት ውጤታማነት ረገድ እያደረጉ ያሉትን ተግባራት ዘርዝረዋል። ሀገሪቷን መሰረታዊ በሚባል ለውጥ እንደሚንጧት የገለጹት ትራምፕ መንገራገጭ ቢኖርም ውጤቱ ታላቋን አሜሪካ ማየት ነው ብለዋል። ፕሬዚዳንቱ የውጭ እርዳታ ማቆምን፣ በጾታ ማንነት ላይ ያተኮረ እርምጃዎችን፣ የመንግስት ብቃት ማጠናከሪያ መስሪያ ቤት ማቋቋምን ጨምሮ ወደ ዋይት ሀውስ በገቡ የመጀመሪያዎቹ 6 ሳምንታት ውስጥ ፈጸምኳቸው ያሏቸውን ተግባራትም ዘርዝረዋል። የመንግስት ወጪዎችን በመቀነስ ማጭበርበርን፣ ብክነት እና ስርቆትን በማስወገድ የዋጋ ግሽበትን እንከላከላለን፣ የቤት የመኪናና ብድር ወለድን እንቀንሳለን፣ የምግብ ዋጋ ማሻቀብን እናረጋጋለን ሲሉም ተደምጠዋል። ትራምፕ ከድንበርና ስደተኞች ጋር ለተያያዙ ችግሮች ሁሉ የቀድሞውን የባይደንን አስተዳደር ተወቃሽ አድርገዋል። አንድ የዴሞክራቶች እንደራሴ በበኩላቸው ትራምፕ ይዘው የመጡት ለውጥ ሀገሪቷን ወደማትወጣው ቀውስ ሊጨምራት እንደሚችል አስጠንቅቀዋል ሲል የዋሽንግተን ዲሲ ወኪላችን ዘግበዋል። ደቡብ ኮሪያ። የደቡብ ኮሪያ አየር ኃይል ጀት በስህተት የጣለው ቦምብ በሰላማዊ ሰዎች ላይ ጉዳት አደረሰ። የደቡብ ኮሪያ አየር ኃይል ተዋጊ ጀት በስልጠና ልምምድ ወቅት ስምንት ቦምቦችን በተሳሳተ ቦታ ጥሎ በሰላማዊ ሰዎች ላይ ጉዳት መድረሱ ተገልጿል። አየር ኃይሉ እንዳስታወቀው አንደኛውን ተዋጊ KF 16 ጀት ሲያበር የነበረው ባልደረባ 8 MK 82 የተባሉ ቦምቦችን ባልተለመደ ሁኔታ በመተኮሱ ከታሰበው ኢላማ ክልል ውጪ አርፈዋልም ብለዋል። ክስተቱ የተከሰተው የኒውክሌር ጦር መሳሪያ ከታጠቀችው ሰሜን ኮሪያ ድንበር በስተደቡብ አቅጣጫ በ25 ኪሎ ሜትር ርቀት ላይ በሚገኘው በፖቺዮን አካባቢ ነው። የአየር ኃይሉ በመግለጫው ቦምቦቹ ባልታሰበ ሁኔታ በመለቀቃቸው በሰላማዊ ሰዎች ላይ ጉዳት በመድረሱ በጣም አዝነናል፣ የተጎዱትም በፍጥነት እንዲያገግሙ እንመኛለን ብለዋል። ጉዳዩን ለማጣራት የአደጋ ምላሽ ኮሚቴ ማቋቋሙን የገለጸ ሲሆን ለደረሰው ጉዳት ማካካሻን ጨምሮ ሁሉንም አስፈላጊ እርምጃዎችን እወስዳለሁ ብለዋል። ሃንጋሪ ከ105 ዓመታት በኋላ የባህር በር ባለቤት ለመሆን የተዘጋጀችው ሀገር። እንደ አውሮፓውያን አቆጣጠር ከ1920 ጀምሮ የባህር በር ያልነበራት ሃንጋሪ ድንበሯ 140 ኪሎ ሜትር ርቆ በሚገኘው የጣሊያኗ ትሪስቴ ባህር ዳርቻ አዲስ የወደብ ግንባታ ጀምራለች። የሃንጋሪ ምክትል የውጭ ጉዳይ ሚኒስትር ሌቬንቴ ማጅር ባለፈው ሳምንት ከጣሊያን የመሠረተ ልማት ምክትል ሚኒስትር ኤድዋርዶ ሪሲ ጋር በመሆን የባህር በሩን ግንባታ አስጀምረዋል። አጃንስ ፍራንስ ፕሬስ እና አሶሺየትድ ፕሬስ፣ ቢቢሲ አማሃሪክ የዛሬ ወሬዎቻችን ምንጮቻችን ናቸው። የዕለቱ የምናሰማችሁን ወሬዎቻችንን በየድል የዩቲዩብ ቻናል ከሌሎች አዝናኝና አስተማሪ ፕሮግራሞች ጋር መከታተል የምትችሉ መሆኑን እየገለጽን subscribe፣ like፣ share በማድረግ ቤተሰብ እንዲሆኑ ስንጋብዞ በመተማመን ነው። ዛሬ ያቀረብንላችሁ ወሬዎቻችንን ለእናንተ ይመጥናሉ ብለን ያሰማናችሁ ናቸውና በቀጣይ እስከምንገናኝ ሰናይ ጊዜ ይሁንላችሁ።